እሱ ውሃ ሊሆን ይችላል እያልሽ ለምሳሌ ስጫት የምትያት?
እኔ እንደዛ አላልኩም። ብሩኬ በደንብ አልሰማኝም ይሆናል።
አረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ? ሂጂ።
ዙሪና ምን እያደረግሽ ነው ማለት? ምን እያሰብሽ ነው ንገሪኝ።
ብሩኬ እራስህን አሟል ወይ ካልሆነ ወደ ሐኪም ቤት እንሂድ።
እንዴት ነው አንቺ እንደዚህ የምታስመስይው?
ምን ብዬ አስመሰልኩ? እሺ ዘንድሮ ሳር ቅጠሉ እኔ ላይ ነው የተነሳው። እሺ አንተ እንኳን አትረዳኝም።
እንዴት ብሩክ አሞታል እያለች ለምሳሌ ስጫት ያታለሽ?
እኔ እንደዛ አላልኩም። ይልቁንስ ሆስፒታል እንሂድ ብሩኬ፣ እኔ መኪናውን እነዳለሁ።
ይኸውልሽ ማለት ፈጣሪ ምስክሬ ነው። ከምሳሌ ላይ ዓይንሽን አንሺ። ለምሳሌ እያልኩ ነው። በጣም ብዙ ነገር የታገስኩሽ ማለት ነው።
አውቃለሁ፣ አስጠልቼሃለሁ፣ ጠልተኸኛል፣ ግን እኔ እወድሃለሁ።
አትንኪ፣ ውጭልኝ።
እሺ ሆስፒታል እንሂድ።
ራሴ እሄዳለሁ። አሁን ውጭልኝ፣ ሂጂ ውጪ። ጠፋው ብሩክ። አይኔ ያይ ልጄን ልክለት ከአንቺ ጋር ማነስ አለቃትም። ጠብቂ ማለት
ምን ሆንክ?
ምን ሆኛለሁ?
ሰክራ የተኛ ነበር የመሰለኝ።
እኔ ነኝ ከአንቺ ቀድሜ የምሰክረው? ምን ነበር ስታወሪ ነበር?
ከማን ጋር?
እኔ እንጃ። ምናልባት ግን ስገምት ስጠረጥር ነው ከማህሌት ጋር ይመስለኛል።
ለምን ከእሷ ጋር አወራለሁ?
ኤፍራታ፣ እኔ እኮ ወድጄሻለሁ። ለምንድን ነው በእድልሽ መጫወት የፈለግሽው?
አትወደኝም እባክህ።
እወድሻለሁ። ላገባሽ የምችለው ግን ሀቀኛ ከሆንሽ ብቻ ነው።
ሀቀኛ ማለት?
ሀቀኛ ማለት ለምሳሌ እዚህ ስትመጪ እኔም ብለሽ መምጣት፣ ሌላ ሴራ ከኋላ ይዘሽ አለመምጣት ማለት ነው።
ስለምን ጨዋታ ነው የምታወራው?
እንዳወቅኩብሽ ካወቅሽና አራዳ ከሆንሽ ሀሳብሽን ቀይሪ።
ምንም የሚቀየር ሀሳብ የለኝም። ሌላ ዓላማ ይዤ አልመጣሁም።
በጣም ጥሩ። ስለዚህ ሀሳብሽን ቀየርሽ ማለት ነው። ስለዚህ እንተኛ።
አይ መተኛቱ ይቅርብኝ።
አየሽ፣ እየነገርኩሽ አሁን ተሸወድሽ። ታዲያ ለምን እዚህ ገባሽ?
ምንም አናደርግም አላልክም?
ኤፍራታ፣ እሱን እኮ ያልኩሽ ቅድም ነበር። እዚህ ከመጣን በኋላ ብዬሻለሁ እንዴ?
አላልክም።
ምልቻም እህቴ አታሳፍሪኝም። ተሳካ አይደል?
ሰውየው ክፉ ነው።
አልተሳካም?
አዎ።
ነቃብሽ አይደል?
አይ አልተመቸኝም።
ቆይ ሰክሮ ተኝቷል ብለሽኝ ነበር እኮ።
መስሎኝ ነበር፣ ግን አውቆ ነው እንደዛ የሆነው።
እኔ እንደላኩሽ አውቋል ማለት ነው መቼም አብረሽው አላደርሽም አይደል?
መሆኑ ነው። ባድር ምን ችግር አለው?
አንቺ ግን ከዚህ በኋላ ሞገስ የሚባል ሰው ጋር እንዳትደርሺ።
ለምን?
በቃ እንዳትደርሺ ተባልሽ አይደል? ብሩክ እየነቃብኝ ነው። ይኸውልሽ ከዚህ ቤት ወይ ስውጪኝ፣ ሌላ ምንም መውደቅ የለኝም።
እና ከሞገስ ጋር ሆናለሁ ነው የምትይኝ?
አዎ መጠባበቂያ ነው። በዛ ላይ አብረን ተኝተናል። ስለዚህ በፍጹም እሱ ጋር እንዳትደርሺ።
ስለ መተኛት እንኳን አልነገረኝም።
እኔ ነገርኩሽ።
ማህሌት እየተናደድሽ ነው?
ሁኔታሽ ነዋ። ደግሞ የጠየኩሽን አልመለስሽልኝም።
ምኑን?
አብረሽው አደርሽ ወይስ?
ገምች እስኪ።
አደርኩ አትይኝም። አብረሽው ካደርሽ ሞገስ ውሻ ነው አውቀዋለሁ። አይተውሽም በፍጹም።
አይ በቃ አላደርኩም። እንደተኛ ትቼው ወጣሁ።
እሱን ከሱ አጣራለሁ። ደግሞ ጉድም የለሽ ነበር ብታይ።
ምን ሆንሽ?
ኧረ ተይኝማ፣ ምን እንደፈጠረ እኮ አታምኚም።
ምን ተፈጠረ?
ተይው እስኪ እሱን እባክሽ።
ቅድስት፣ እኔ በዙሪያ ምንም አይነት ሰው የለኝም። ምናልባት አንቺ ብቻ ትሆኛለሽ የምትረጂ።
ጋሼ እኔስ ማን አለኝ? እናት የለኝ፣ አባት የለኝ፣ ወንድም የለኝ።
እንዴ ቅድስት፣ እኔ እኮ ሆድ እንዲብስሽ ፈልጌ አይደለም፣ ላማክርሽ ነው እንጂ።
እሺ የኔ ምክር ከጠቀመ
ይጠቅመኛል፣ ይጠቅመኛል እንጂ።
እዚህ ቤት እንደ ሰው የምትቆጥረኝ አንተ ብቻ ነህ።
ማሌትና እህቷ እንደሚያስቸግሩሽ አውቃለሁ። ለእኔና ለምሳሌ ብለሽም እዚህ ቤት እንደምትኖሪ አውቃለሁ።
እሺ ጋሼ፣ ምንድን ነው ያስጨነቀ? ምንድን ነው የሆንከው?
እኔ እኮ ያጣሁት እንደዚህ ብሎ የሚጠይቀኝ ሰው ነው።
ምሳሌ ከታመመች በኋላ ንብረቴ እንደሚሸጥ ከታወቀ በኋላ ያራቀኝ ሰው የለም ከማሌት ጭምር።
ብዙ ሰው እንደዛ ነው ጋሼ፣ ግን ሁሉም አንድ አይደለም።
አውቃለሁ፣ ግን ደግሞ ከማሌት ጋር ልፋታ አስቤያለሁ።
ምን ጋሼ? ለምን?
ምሳሌን አልተቀበለቻትም። ምሳሌን ጠልታ ደግሞ ከኔ ጋር ልትኖር አትችልም።
ጋሼ በዚህ ሰዓት ጥሩ አይመስለኝም።
ውስጤ እንደዚህ ይለኛል። ብዙ ነገሮችን ሳገጣጥም ማሌት ያኔ ማውቃት የድሯ ማሌት አይደለችም።
ጋሼ ነገሮችን በደንብ አስብባቸው።
ማረጋገጥ ባልችልም ማሌት የምሳሌ መድኃኒት ቀይራ እንድትሞት አድርጋብኝ ነበር። ከዛ በኋላ ደግሞ ንብረቶቹ ተሽጦ ምሳሌ መታከም አለባት ስል ደግሞ የራሷን ድርሻ ጠይቀች።
አዎ ጋሼ፣ ግን ይቅርታ ጠይቀች ማለት
ነበር ደግሞ። ለቅድስት የተዘጋጀውን መድኃኒት ብሩክ ቢጠጣውስ?
እየቀለድሽ ነው?
እየቀለድኩ አይደለም ባክሽ። ቤት ውስጥ ያለውን ውሃ በሙሉ ደፍቼው ነበር፣ ያው ቅድስት እንድጠጣው ብዬ።
ወይኔ! እና ብሩክ ምን ሆነ?
ምንም አልሆነም። ያው ትንሽ ራሱን አሞት ነበር።
የሸጠልን ሰውዬ እኮ በአንድ ጊዜ ምልክት አይሰጥም ብሎን ነበር።
አዎ እሱማ በየቀኑ ከተወሰደ ያው ቀስ በቀስ ራስ እንድታጠፊ እንደሚገፋፋ ነበር የነገረን።
ለምን ደውለሽ አታረጋግጭ?
እውነትሽን ነው። እንደዛ ሳይሻል አይቀርም።
አዎ እንደዛ ነው የሚሻለው። ጋሼ ይህንን ነገር ሁሉ በውስጥ ይዘህ ነበር?
አዎ፣ እሷ ግን ይህን ውሸቷን አምኜ የምኖር ይመስላት ነበር እስካሁን። ማሌትን በልቤ ፈትቻታለሁ። ስለዚህ ከዚህ በኋላ መቼም ማሌት ያቺ የምወዳት የድሮ ሚስቴ ልትሆን አትችልም።
ጋሼ ቢሆንም ግን አሁን እንደዚህ ማድረግ የለብንም። ምሳሌ መታከም አለባት። አሁን ውጭ ካልካት እኮ ዝም ብላ አትወጣም፣ ልትከስ ትችላለች።
አዎ እሱን ልክ ነሽ። አሁን ውጭልኝ ብላት ሌላ ችግር ትፈጥርብኛለች። ስለዚህ ሁኔታዎችን እስከማመቻች ድረስ እዚሁ ትቆይ።
እንደሱ ነው የሚሻለው።
አዎ ደግሞ ቅድስት አንድ አደራ ሰጥሻለሁ። ምሳሌን ከማሌ ጠብቂልኝ። መቼስ በየሄድኩበት አዝያት አልዞርም አይደል? አደራ ሰጥሻለሁ የልጄን ነገር ላንቺ።
እንዴ ጋሼ ለምን እንደዚህ ትለኛለህ? ባልወልዳትም እኮ ልጄ ናት።
አውቃለሁ። ባልኖር እንኳን ብሞት እንኳን ግን ምሳሌን አደራ ልጄን።
እንዴ ጋሼ ቆይ ሞትን እዚህ ጋር ምን አመጣው?
Hello፣ እንዴት ነህ? አለን። ባለፈው የሰጠኸኝ መድኃኒት እኮ በአንድ ቀን አመመው።
ምንድን ነው የሚለው?
ይሄም እየተጫወተብኝ ነው። ቆይ ነገር መች ነው የሚሳካልኝ?
ቆይ ምንድን ነው ያለሽ?
አንቺ የምታመጪው ሀሳብ ሁል ጊዜ የማይረባ።
እንዴ ምን ብሎሽ ነው ማለት?
ይኸውልሽ ትሰሚኛለሽ ምን እንዳለ? ሰው የሚገድል መድኃኒት በ15,000 ብር የለም። ሰውን ለማሳበድ 15,000 ብር መክፈል አልነበረብሽም። ሰው ሁሉ ራሱ አብዷል በራሱ እጅ አለኝ። ሰሚኛለሽ? ከዚህ በኋላ ብትደውይልኝ ሰው ልትገድል ነው ብዬ ለፖሊስ ለማስይዝሽ እኮ ነው የሚለኝ።
እና ምንድን ነው የሰጠን?
ምን አውቃለሁ? ዝም ብሎ ክኒን የሰጠን ማለት ነው። እኔ እኮ ነኝ ጥፋተኛዋ። መጀመሪያ በአንቺ መሞከር ነበረብኝ።
ማለት በጣም እየተቀየርሽ እኮ ነው።
Hello፣ ሰላም፣ እንዴት ነህ? ምን ፈልገህ ደወልክ? ቆይ ገንዘቤን ከበላ በኋላ ምን ቀርቶ ትደውላለህ? ቆይ ታሰራችሁ አልተባለም እንዴ? ትሰማኛለህ? ገንዘቤን መልሱልኝ። አዎ ያንተ መጫወቻ ሲሆን ጅል መሰልኩ አይደል? እስኪ አንዴ መልሼ ልደውልልህ። ቅድስት፣ አንቺ ቅድስት፣ ይሄኔ እኮ ተደብቀሽ እየቀረጽሽ ይሆናል። ቅድስት!
አቤት።
ሂጂና ከሱቅ ምስር ገዝተሽ ነይ።
ምስር እኮ አለ።
ወይኔ አንቺ ልጅ አቃጥልሽ ድፊያት ነው እንዲ ያሉሽ።
እሺ።
ሂጂ።
አባዬ።
ወይ ምሳሌ፣
ለጓደኞች እኮ አሳየኋቸው።
ማንን ያሳይሻቸው?
አንተና።
እሺ፣ ከዛ ምን አሉሽ?
አባትሽ ያምራል አሉ።
ወይ አንቺ! ከዛ አንቺ ምን አልሻቸው? እሺ።
የእኔ አባት ጀግና ነው። አባቴ ስላለልኝ ማንንም አልፈራም አልኳቸው።
እሺ።
ከዛ እኔ ንግስት ነኝ፣ ወንዱንም ሴቱንም አልፈራቸውም አልኳቸው።
እንዴ ምሳሌ፣ እንደዛማ ለምንድን ነው የምታያቸው? ሁሉም ልጆች እኮ አባት እኮ አላቸው አይደል? እንዳንቺ የሚወዳቸው የሚጠብቃቸው አባት እኮ አላቸው አይደል?
አዎ።
እኮ። ስለዚህ እንደዛ ማለት አልነበረብሽ።
A new powder format for pain relief that dissolves on the tongue. No water needed. Children's Tylenol Easy Dissolve.
Travel can make you smell kind of funky, but aluminum-free Secret Whole Body Deodorant gives me 72 hours.
Hello፣ እና እሺ ብሬን አትመልሱልኝም? እና ደንበኛ ነውን እያልከኝ ነው? እሺ ትገሉልኛላችሁ? ከመረቁ አውጡልኝ፣ ከስጋው ጾመኛ ነኝ አሉ። ቆይ እባክህ ተረጋጋ። እንደ ባለፈው ካልነፈዛችሁ አንድ ስራ አለኝ። እሱስ ልክ ነህ። ባለፈው ያፈዘዛችኋትን ሰራተኛ ውሰድልኝ። እሱን ከዛ በኋላ ብናወራ ይሻላል። ችግር የለውም። ሰውዬ ካልፈለክ መተው ትችላለህ። ስትፈልግ ነው። ደግሞ በነፃ ስራልኝ አላልኩም። ቆይ ገንዘቡን ከየት ባመጣው አንተ ምን አገባ? እሺ።
ቅድስት ማለት ነው።
እሺ፣ ቅድስት ማለት ነው።
ምን አለች መሰለ?
እሺ፣ እና ምን አለችሽ?
እናትሽ ልሆን አለች።
ምሳሌ፣ እሷ እንደዚህ አትልም። አንቺ እየፈጠርሽ ነው የምታወሪው።
የእውነቴን ነው። እናትሽ
አልፈልግም። ብርጭቆ ውሰጂ። እሺ፣ thank you። አምናለሁ ሞገስ፣ ዛሬ ወይም ነገ ሲባል መሀል ላይ አንተም እንደምትሆን አይታወቅም። ምሳሌ ደግሞ የምትታከምበት ቀን በጣም እየተቃረበ ነው። ስለዚህ አንተ አንድ ነገር ሆንክ ማለት ምሳሌ ትሞትብኛለች።
ይኸውልህ ብሩኬ፣ አታስብ። እኔ ምንም አልሆንም። ምሳሌም ታከማለች። ጥቂት ጊዜ ብቻ ታገሰኝ።
እስኪ
ብሩኬ፣ አንዴ ስልክ አውርቼ ልምጣ።
እሺ፣ ችግር የለውም።
Hello፣ hello፣ hello ማለት
ሞገስ፣ እንዴት ነህ?
ናፍቄሽ ነው የደወልሽው?
አንተ መቼም አትናፍቀኝም። ብር ፈልጌ ነው የደወልኩት።
ቆይ ስታይኝ የብር ዛፍ ነው አይደለም የሚመስልሽ?
ግንኙነታችን ታዲያ ለዚህ ለዚህ ካልሆነ ለመች ሊሆን ነው?
በነፃ ግን እንዳታስቢው። ብርዱ ቤት በኩል ያስወጣል ብለሽ ነው። ባይሆነ ቤት እመጣለሁ። በቃ በቃ፣ እንግዲህ ወስደው ስሚኝ፣ እርሱ እኔ ጋ ነው ያለው። የሆነ ቦታ ልኳለሁ። በጣም አሪፍ መጣሁ። በቃ መጣሁ።
በዝጊ በዝጊ ብሩኬ።
እና የስራ ስልክ ነበር?
አይ ብሩኬ፣ የሆነ እቃ ከክፍለ ሀገር እንዲመጣልኝ አዝዤ ነበርና ደርሷል ውሰድ እያሉኝ ነው።
እና ምን ችግር አለ ታዲያ? ሄዳ አትቀበልም?
የማልቀይረው የሆነ ቀጠሮ አለብኝ።
ካልሆነ ምንም ችግር የለውም። እኔም ልቀበል እችላለሁ። መኪናዬን እኮ እዚህ አካባቢ ነው ያቆምኩት።
አንተ እኮ ምርጥ ጓደኛ ነህ፣ የልብ አድርስ። በቃ ካላስቸገርኩማ ተቀበልኛ።
እሺ፣ ሰፈሩ ግን የት ነው?
እዚህ እንትን ሱሉልታ። ደግሞ የነዳጁን እኔ ነኝ የምችለው። እሺ?
አረ ምንም ችግር የለውም። እዚች አይደለች እንዴ? ቅርብ እኮ ነው። ደግሞ ላንተ።
አዎ፣ ቢሆንም ግን ያው ለማንኛውም መንገዷ ግን ትንሽ crowd ትሆናለች። ብቻ ሱሉልታ ስትደርስ ደውልልኝ። ብሩኬ።
ምንም ችግር የለውም።
አመሰግናለሁ።
በቃ እሺ፣ bye። እንትን ልበላ። እሺ፣ በቃ እደውላለሁ።
እሺ፣ ሰላም።
እሺ።
ምንድን ነው የናፈቀሽ?
እኔ ነው?
አዎ አንቺ።
እኔ እንጃ እትዬ።
ለነገሩ ምን ታውቂና ምን ይናፍቅሻል? የማያውቁት ሀገር አይናፍቅም አይደል የሚባለው?
እኔ አላውቅም እትዬ።
እስኪ ዛሬ ቤተ ክርስቲያን ሂጂ።
እሺ፣ ደስ ይለኛል።
ምሳሌንም ይዘሻት ሂጂ እስኪ፣ ምናልባት ጤናዋ ቢመለስ። በይ ቶሎ በይና ተጣጥባችሁ ሂዱ።
እሺ እትዬ።
እንጂ ድንገት በረሃ ላይ ውሃ እንደጠማው ሰው ልክ እንደዚያ ነው የምጠሚኝ።
ለመወደድስ ምን ያንሰኛል?
እውነት ለመናገር ከክፋትሽ በስተቀር ምንም አይወጣልሽም። ሰራተኛዋ እንግዲህ የት ልከሻት ነው?
ማንም አይመጣም አታስብ። አሁን አሁንማ እኔንም እየናፈከኝ ነው።
እቸቸች እስኪ እጄ ምጪ።
ይኸው እባክህ ብሩክን አስጠልቼዋለሁ።
ምን ተገኘ?
ቅርብ ያለ ጸበል ልጥ ይነከርበታል አይደል የሚባለው?
አልጋ ላይ እንዴ?
እንደዛ በለው።
ምን ነው አለ ይህን የመሰለ ገላ በጣም ያሳዝናል።
ይቅርታ አንዴ ሞገስ ስልክ። ስማ፣ ቀብድ ልኬልሃለሁ። ገባልህ እንዴ?
አዎ ገብቷል።
ይኸውልህ ዛሬ ወጥታለች እና አምሽታ ልትመጣ ስለምትችል ዛሬ መሞከር ትችላላችሁ።
አሁን ዝግጁ አይደለንም። ነገር ግን የሄደችበትን ቦታ ዝርዝሩን text አድርጊልን። ከተመቸን እንሞክራለን። ካልሆነ ሁኔታውን አጥንተን እናሻግረዋለን።
ይኸውልህ ቁስል አድርጋኛለች እና በደንብ ቁስል እንድትልልኝ ነው የምፈልገው። ድጋሚ ሁላ ላያት አልፈልግም።
ስምምነታችን ግድያን አይጨምርም።
ይከፈልሃል።
እናስብበታለን።
እሺ፣ መልካም እድል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ደፋ ቤተሰቦች እንደምን አላችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ከእናንተም ጋር ሁሉም ሰላም፣ ሁሉም መልካም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ሀገራችንን ሰላም አላህ ያርግልን ማለት ነው። ዛሬም ተመልሼ መጥቻለሁ በምሳሌ ጉዳይ ማለት ነው። ማለት ምሳሌን ዛሬም ልታሳግታት ነው። ያው ልታሳግታት እየተባባለኝ ነው ማለት ነው። እንግዲህ ክፉ እንጀራ እናት አለያም ደግሞ በቃ የክፉዎች ክፉ እንደውም ማለት ነው። ምክንያቱም እስከ መግደል ደረጃ ምናልባት እንጀራ እናት ክፉ ስትባል ምግብ ታስርባለች ምናምን ሲባል የምሰማው፣ ወላኪን ግን እቺ ደግሞ መርዝ እስከ ማብላት፣ እስከ ማሳገት፣ እስከ ማስገደል ደረጃ ላይ ነው። አሁን ላይ ግን ምሳሌም ብቻ ሳይሆን ቅድስትንም ጭምር ነው። ምክንያቱም ማሳገት የፈለገችው ማለት ነው። እስከ ግድያ ድረስ ነው የተደራደረችው በገንዘብ ማለት ነው። ያንን ገንዘብ ደግሞ ለነዚህ ለሚያግቱት ወይም ደግሞ ለሚተባበሯት ሰዎች የምትከፍለው ገንዘብ ስለሌላት ገንዘብ ለማግኘት የግዴታ ከብሩክ ጓደኛ፣ የብሩክ ጓደኛ ወይም ብሩክ ጓደኛዬ ከሚለው ከሞገስ ጋራ ሌላ ጉዳይ ውስጥ መግባት ነበረባት ማለት ነው። አሁንም ቀደም ያደረገችው ነው። ስለዚህ እሱ ጋራ ተመሳጥረው ሞገስን ሌላ ቦታ ልኮት፣ እሱን የላከው በነገራችን ላይ ልከው ያው እነሱ ስራቸውን እየሰሩ ነው ማለት ነው። እና በዚህ ልክ ተንኮል ተጓደኛው ጓደኛው፣ ከሚስቱ ሚስቱ፣ አቤት አቤት! ምንም ድራማ ቢሆን ይሄ ነገር ማለት ነው። የምር የእውነትም እርግጥ ሊኖር ይችላል እኮ እንዲህ አይነት አስመሳይ ጓደኛ፣ አስመሳይ ሚስት፣ አስመሳይ ባል ድረስ ነው። እና ያው እንግዲህ ብሩክ ተልኮ በለው እያለው ነው ወደ የተላከበት ጓደኛ አግኝቶ ሙቶ ጓደኛው ወዳለበት ቦታ ቃል ይቀበል ተክፍለ ሀገር የመጣ እቃ ተብሎ እየጠሰጠሰው ነው ማለት ነው። እየነካው ነው፣ እየሄደ ነው። ኤፍራታና ማሊት ተፋጠዋል። ኤፍራታና ማሊት ደግሞ የተፋጠጡበት ጉዳይ ሞገስ ነው። ሞገስ ምክንያቱም ኤፍራታ ሞገስን ቀርበዋለች። ሞገስ ደግሞ ሜላትን እንደማይወዳት፣ ሜላት ወይ ጉድ፣ ሜላትና ማህሊት ይመሳሰሉብኛል በነገራችን ላይ ማለት ነው። ማሊትና ኤፍራታ እህታማቾች ናቸው ነን ነው የሚሉት። ስለዚህ ማሊት ቅድሚያ ገንዘብ ተሱ ለመቀበል እና ደግሞ ቤትና መኪናውን እገዛሃለሁ እያልክ ጊዜውን አራዝምበት ልጁ እንዳትድን ስለምፈልግ ብላ ስላለችው፣ በዚህ አይነት ተንኮል እሱ ጋር ይግባቡና ይተዋወቁ ስለነበረ እሱ ጋራ ሌላ ነገር ጀምራለች ማለት ነው። ከዛ ሲቀጥል ደግሞ ኤፍራታ ለእህቷ እህቷን የቀረጣትን ቪዲዮ ለማስጠፋት አሊያም ደግሞ ስልኩ ላይ ስልኩን ሰርቃ ለመምጣት ስትል ሞገስን ተከትላ የፈለገበት ቦታ ድረስ ሂዳ ነበረ። አልተሳካላትም። የሰከረ መስሎ ሲያላዝን እሷ ሄዳ ሜላት ጋር ማሊት ጋር ስታወራ ነቅቶባታል። ጅቡን ጅብ ሊበላው ምናምን ብሎ ነቃባት። ሳይሳካላት ቀረ ማለት ነው። ሳይሳካላት ቀረ። ግን በዛው አጋጣሚ እሷ ወደዋለች። አቶ ማህሊት እቤት አምጥታው ኤፍራታ ትደውላለች ስልክ ማለት ነው። ኤፍራታ ስልክ ስትደውል የሞገስን ድምጥ ትሰማለች። ሞገስ አብሮሽ ነው አይደል? አዎ። በዛ ተናዳ ቦርሳዋን ሁሉ ተወረውረዋለች ምናምን በጣም ብዙ ነገር። አንደኛ ደረጃ ኤፍራታና ማህሌት ተለያዩ ወይም ተጣሉ ማለት ቅድስትና ምሳሌ ሰላም አገኙ ማለት ነው። በቃ ምክንያቱም የሚመረዘው ምግብ የምታመጣው ኤፍራታ ነች። ተንኮል የምጠነስሰው እንዴ ግዲያት አባሪያት ሰራተኛይቱን ምናምን እያየ ተንኮል የምትጠነስሰው እህቷ ነች ማለት ነው፣ ኤፍራታ ነች። ስለዚህ ኤፍራታ እና ማህሌት ተጣሉ ማለት ወይም እነሱ ተፈራረቁ ማለት እነዚህኞች ሰላም አገኙ ማለት ነው። እንግዲህ ምናልባት እስከዛ ድረስ ቅድስትን ወይስ ካላስገደለቻት ነው ወይም ደግሞ ካላሳገተቻት ማለት ነው። እንግዲህ ገንዘብ ከፍላለች እነሱን ለማሳገት ወይም ደግሞ የሆነ ነገር ለማስደረግ ማለት ነው። እናም እንግዲህ ዝሮ ዝሮ ቀጣው ደግሞ ምን እንደሚመስል እናየዋለን ማለት ነው። በዚህ ልክ ሰው ተንኮለኛ ይሆናል። በዚህ ልክ ሰው ክፉ ይሆናል። ሊኖር ይችላል። ምናልባት በገሃዱ ዓለም ለምሳሌ ሊኖር ይችላል። እንደዚህ አይነት ክፉ ሰው ግን ይኖራል ማለት ከየት አምጥተው ነው character ኡን ራሱ የሰሩት? እኔ እንጃ ግራ ያጋባችሁ ማለት ሰራተኛን እስከ ማባረር ደረጃ፣ ያኔ ማባረር ብዙ ሰው ያባርራል፣ አረብም ያባርራል፣ አበሻም ያባርራል። ብዙም ነገር አድርጎ ሰራተኛን በድሎ ሊያባርር ይችላል። ግን የባልን ልጅ ለመግደል፣ ባልን ለመግደል፣ የባልን ጓደኛ ይዞ ባልን ገንዘብ የባልን ንብረት ለመውረስ ይሄን ያክል ክፉ ሰው አለ በሀገራችን እንዴ? ወይስ character ኡን ከተውሰውት ነው? እኔ አልገባኝም የምር። እና እንደዛ እላችኋለሁኝ። አቶ ማህሌት እንግዲህ ይሳካላታል ወይስ አይሳካላትም? ማሳገት የሚባለው ለምሳሌ ካሁን ቀደም ምሳሌን አሳግታት ነበር። አባትየው ሄዶ ቅድስትን ስልክ ይዛው ስለነበረ ምሳሌ location ከፍታ ምናምን አባትየው በ location ሄዶ ምናምን አግኝቷቸዋል፣ ይዟቸዋል። እነሱን አሳስሯቸው ነበር። ያው እንግዲህ እንዴት እንደተለቀቁ አላውቅም ማለት ነው። አሁን ድጋሚ ደግሞ ለማገት ዱብ ዱብ እያሉ ነው ማለት ነው። አሁን ድጋሚ ለማገት ሲዘጋጁ እነሱ ይያዛሉ ወይስ ምሳሌና ቅድስት ይታገታሉ? ምክንያቱም እነሱ ለማሳገት ስትፈልግ ቤተክርስቲያን ሂዱ ብላ ልካቸዋለች። አንደኛ ሞገስም ቤት ሊመጣ ስለሆነ ማለት ነው። ከዛ ሲቀጥል ዛሬ ውጭ ወጥተዋል ያመሻሉ፣ ከተሳካላችሁ መልካም እድል ብላቸው ነበር። አይ ዛሬ አይሳካልንም ብለዋታል። እንግዲህ በቀጣይ ተሳክቶላቸው ያግቷቸዋል እነሱን ወይስ ደግሞ እቅዳቸው ከሽፎ እነሱ ተጋልጠው የምናያቸው ይሆናል የሚለውን በቀጣይ ቪዲዮ የምናየው ይሆናል ማለት ነው። እናንተ ብቻ subscribe፣ like፣ share እያደረጋችሁ እኔን አበረታቱ ማለት ነው። አንዳንድ አስተማሪ ነገር ነው ወይም ደግሞ የሆነ ይጠቅማል ብዬ ያልኩትን ነገር አመጣለሁ ማለት ነው። ቻናሌ ላይ ጭናለሁኝ። ዞሮ ዞሮ እኔን እስካልጎዳይ ድረስ እናንተን የማይጎዳ እስከሆነ ድረስ አመጣዋለሁ። የምንማርበት ነገር አንዳንድ ነገር ይኖራል ማለት ነው። ምክንያቱም ብዙ አስተማሪ ነገር አለው። አሁን ከዚህ ዲራማ ዲራማ ነው በእርግጥ ያኔ በዲራማ ላይ ጊዜያችንን ማሳለፍ ምናምን ከባድ ነው ለአንድ ሙስሊም ማለት ነው። ምክንያቱም አንድ አያ ቁርአን ብንቀራ ነው የተሻለ የሚሆነው ለእኛ። ግን ይሁንና አይደለ ያስተምራል። አንዳንድ ነገሮች ያስተምሯችኋል ማለት ነው። የምትማሩበት ነገር ይኖራችኋል ማለት ጓደኛ ማለት በእንደዚህ ባፉ እየላጨ ለእኔ ያዛኝ መስሎ ተጀርባዬ ይሄን ያክል እንደዚህ እኔ ለማጥቃት ይሄን ያክል እርቀት የሚሄድ ጓደኛ ሊኖር ይችላል ብላችሁ ማገናዘብ ትችላላችሁ። ሚስት ደግሞ ቤት ውስጥ በቃ ባሏን የምትወድ መስላ ለባሏ ፍቅር ሆና ቤት ውስጥ ያለውትን የእሱን ልጆች በዚህን ያክል ለመጉዳት እስከ መግደል ደረጃ መርዝ እስከ መስጠት ደረጃ ትሄዳለች ወይ ብሎ አንድ ሰው እንዲገናዘብ ያደርጋል ማለት ነው። ኢንሻአላህ እንደዚህ የከፋ ሰው እንዳያጋጥመን ማለት ነው። በጓደኛም ዙሪያ ይሁን በትዳርም ዙሪያ ይሁን ክፉ ሰው አያጋጥመን፣ አያጋጥማችሁ እላለሁ ውድ ሀገሬ ልጆች ማለት ነው። በተለይ በተለይ በትዳራችሁ ጉዳይ ጓደኛ ስትተውት ትተውታላችሁ ማለት ነው። በተለይ በህይወት አጋራችሁ ጉዳይ ግን እናንተም ክፉ አትሆኑ፣ ክፉም ሰው ደግሞ አያጋጥማችሁ ማለት ነው። በመጀመሪያ መልካም ስትሆኑ ነው መልካም ሰው የምታገኙት እና መጀመሪያ እናንተ መልካም መሆን አለባችሁ። ከዛ ሲቀጥል ደግሞ መልካም ሰው እንዲሰጣችሁ ዱዓ ማድረግ አለባችሁ ማለት ነው። እና አንዳንድ ያኔ ትምህርት አለው ብዬ ነው የማስበው እንደኔ እንደራሴ እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ እስከምመጣ ድረስ ግን like እና subscribe እያደረጋችሁ አበረታቱኝ ማለት ነው። ምንም አትጎዱበትም። አሁንም ደጋግሜ እለዋለሁኝ፣ ምንም አትጎዱበትም። ስለዚህ ባይጠቅማችሁም ስለማልጎዳችሁ subscribe አድርጉኝ ማለት ነው። Like አድርጉኝ፣ አበረታቱኝ፣ ቻናሌን አሳድጉልኝ እያልኩኝ እለምናችኋለሁ ማለት ነው። በያላችሁበት አሁንም በድጋሜ ሰላማችሁ ብዝት ይበል። Bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ።